በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ በዚህ ምስሉ ላይ እንደምትመለከቱት ዛሬም ሌላ ግድያና ጭፍጨፋ ተከስቷል። እጅግ ያሳዝናል። ከጊዜ ወደ ጊዜ እየተሻለ ይመጣል፣ ጥሩ ይሆናል እያለን እንገምት ነበር። ነገር ግን አሁንም የሴራው ፖለቲካው እንደቀጠለ ነው። እጅግ ለመስማትም ለማየትም ይዘገናል በጣም። እነዚህ መረጃዎች በውስጥ መስመር የመጡ መረጃዎች ናቸው። በመተከል ውስጥ ለመስማት የሚዘገንን ግፍ ተፈጽሟል። በመተከል ዞን ጉባ ወረዳ አልመሸሽ በተባለ የገጠር ከተማ ዛሬ ጥር 3 ቀን 2013 ዓ.ም ከንጋቱ 12 ሰዓት ከ30 የገቡ በርካታ ቁጥር ያላቸው የጉሙዝ ታጣቂዎች አንዲት እናትና ልጇን ጨምረው 11 ንጹሐን ዜጎችን በጥይት፣ በካራ፣ በቀስት ገድለዋል። ከተገደሉት መካከልም አንዲት እናት ሕፃኗን እንዳዘለች፣ የአልመሸሽ ቀበሌ አስተዳዳሪ ባለቤትና እንዲሁም ሰባት አባወራ ወንዶች ይገኙበታል። መተከል ንጹሐን እየረገፉ ሲሆን መንግስት ትኩረት ነስቶታል። አንጻራዊ ሰላም ሰፍኗል በማለት የተሰጠችውን ትኩረት እንዳይቀጥልና እንዳይጠናከር በማድረግ ዜጎች ይበልጥ ተደራጅተው ለመጨፍጨፍ የክልሉ ባለስልጣናትና የአካባቢው ታጣቂዎች እየተመካከሩ መሆኑን መረጃዎች እየወጡ ይገኛሉ። የተወደዳችሁ ውድ ኢትዮጵያውያን፣ እጅግ በጣም ያሳዝናልም፣ ቃላት ያጥረኛል ምን ለማለት እንደምችል። እዚህ መተከል ጉሙዝ ነዋሪዎች ያሉበት አካባቢ እጅግ በጣም አደገኛ ሁኔታ እየተፈጠረ ነው እንደምንመለከተው ከሆነ። ምክንያቱም ሰዎችን ይገላሉ። ከገደሏቸው በኋላ በላያቸው ላይ ቤት ንብረታቸውን ያቃጥላሉ፣ ይዘርፋሉ። ባጭሩ የ genocide ነው እየተፈጸመ ያለው። ሰዎች እየተመረጡ በማንነታቸው በሰውነታቸው እየተመረጠ እየተገደሉ ነው። ኢትዮጵያ ውስጥ ይህንን ነገር ማየት እጅግ ያሳፍራልም ይዘገንናልም፣ ለመናገር ራሱ በጣም ይከብዳል። ከጊዜ ወደ ጊዜ እየሆነ ያለው በጣም አሳፋሪ ድርጊት እየተፈጸመ ነው። ይህ በተለያዩ ሚዲያዎች ላይ በግለሰቦች ሚዲያዎች ላይ ተለቀዋል። ትልልቅ ሚዲያዎች እንደነ ኢቲቪ እንደነ ፋና የመሳሰሉት ትልልቅ ሚዲያዎች የሚያራግቡት መንግስት እዚህ ጋር ዛፍ ተከለ፣ እዛ ጋር የሆነ ነገር ሰራ፣ እንደዚህ አይነት ነገሮች ናቸው የሚያራግቡት። በጣም ነው የሚያሳዝነው። ህዝቡ ግን እያለቀ ነው ውስጥ ለውስጥ። ይሄ የመሬት ወረራ የኔ የኔ የሚባል ግፊያና ሽሚያ ተረኝነቱ ለምን ከትላንቱ መማር እንዳልፈለጉ አላውቅም። ከነ አቦይ ፀሐዬ ዛሬ ተራ በተራ እየተያዙ ከየጉድጓድ ከየገደሉ እየተያዙ ከሚታሰሩት ሰዎች ከነሱ ለምን ነግ በኔ እንደማይማሩ አላውቅም። በተለይ በተለይ በሽመልስ አብዲሳ የሚመራው አደገኛ ቡድን ነው ይህንን ድርጊት በመቀናጀት እየፈጸመ ያለው። ዝምታው ይሰበር ወገኔ፣ ስለ እነዚህ ወገኖቻችን ድምፃችሁን አሰሙ። የተወደዳችሁ ውድ ኢትዮጵያውያን፣ ወደ ሁለተኛው መረጃዬ አልፋለሁ። የቀድሞ የትግራይ ክልል ፕሬዚዳንት አባይ ወልዱና ምክትል ፕሬዚዳንት ዶክተር አብርሃም ተከስተን ጨምሮ የህወሓት ጁንታ አመራሮች ተይዘው አዲስ አበባ ገብተዋል።
በሀገር መከላከያ ሰራዊት፣ በፌዴራል ፖሊስና በሌሎች የፌዴራል የጸጥታ ኃይሎች ቅንጅታዊ ስራ በብርቱ ጥረት ሲፈለጉ ቆይተው በቁጥጥር ስር የዋሉ ዘጠኝ የጁንታ ከፍተኛ አመራሮች ናቸው ዛሬ አዲስ አበባ የገቡት።
የተወደዳችሁ ውድ ኢትዮጵያውያን፣ ሰሞኑን ተራ በተራ እየተያዙ እየገቡ ነው ያሉት።
የቀድሞ የትግራይ ክልል ርዕሰ መስተዳድር አባይ ወልዱ፣ የትግራይ ክልል ምክትል ርዕሰ መስተዳድር የነበሩት ዶክተር አብርሃም ተከስተ ከዘጠኙ የጁንታ አመራሮች መካከል ናቸው።
እነ ኢቲቪም እነ ፋናም እየዘገቡ ያሉት ይህንኑ ነው። ሰዎች ተያዙ እያሉ ነው እየዘገቡ ያሉት።
ዶክተር ረዳይ በርሄ፣ አቶ ንጋቱ ሀልፎም፣ ዶክተር ሙለታ ይርጋም ከዘጠኙ የጁንታ አመራሮች ወገን ናቸው።
እውነት ለመናገር እነዚህ ሰዎች መያዝ አይደለም ሌላም ነገር መከሰት ነበረበት እነዚህ ሰዎች ላይ።
ጌታቸው ተፈሪ፣ አምደ ማርያም ተሰማ፣ ዕቁባይ ታፈረና ኪሮስ ሀጎስ ሀገርን ለመበታተንና በሌሎች ከፍተኛ ወንጀሎች ተጠርጥረው ዛሬ አዲስ አበባ የገቡ ዘጠኙ የጁንታው ከፍተኛ አመራሮች ናቸው።
ነገር ግን ፍርድ የእግዚአብሔር ነው። እንደሰሩት ስራ እንደ 27 ዓመት እንደሰሩት ስራ ፍርድ የእግዚአብሔር ነው። ፍርዱን ከፈጣሪ እንጠብቃለን። ሰው ልጅ ከምድረ ገጽ እስከ ማጥፋት ድረስ የደረሱ እጅግ በጣም በጣም አሪዮሶች አሪዮሶች ለመግለጽ ራሱ በጣም ይከብደኛል።
በምስራቅ እዝ 25ኛ ክፍለ ጦር የሶስተኛ ብርጌድ ኃይል አዛዥ መቶ አለቃ ስዩም ቱርቦ ሀገርን ለማጥፋት ተሰማርተው የነበሩ እነዚህ የጁንታ አመራሮችን ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በቁጥጥር ስር ለማዋል ከፍተኛ ጥረት ማድረጉን ተናግሯል።
ተከታተሉት። የሚቀጥለው መረጃ ይዤ እስከምቀርብ ድረስ።
ዛሬ የመጡ ተጠርጣሪዎች ያው በየበረሃ እንደ ጀርቲ ነው ጉድጓድ ቆፍሮ የሚኖሩት። ሰራዊታችን ከብዙ ውጣ ውረድ ደከመኝ ሰለቸ ሳይል እነዚህን በቁጭት በቃ ለመያዝ እስካሁን ጥረት እያደረገ ነው። እስካሁን እየተያዘ የመጣ ነውና አሁንም ቀጣይ የቀሩትን ለመያዝ አሁንም በቃ በእልህ ነው እንትን ሚና እየተጫወተ ያለ።
ሰራዊቱ የኢትዮጵያን ሕዝብ አደራ ለመወጣት የሚጠበቅበትን ድርሻ ለማበርከት ቁርጠኛ መሆኑንም ጠቅሷል።
ሰራዊቱ በሞራልና በቁጭት ነው በቃ በረሃ ላይ ነው እስካሁን ሌሊትና ቀን የሚሰራ ማለት ነው። ስለዚህ አሁን የቀሩትን በአጭር ጊዜ ውስጥ ለመያዝ ጥረት እየተደረገ ነው ያለ እና በጥሩ ሁኔታ ነው፣ በእልህ ነው በቃ ሰራዊቱ በእልህ ነው እስካሁን እየሰራ ያለ።
የቀሩ የጁንታ የጥፋት ኃይሎችን በአጭር ጊዜ በሕግ ፊት ለማቅረብ በትኩረት እንደሚሰራም ገልጸዋል። የኃይል አዛዡም
እኔ ለኢትዮጵያ ሕዝብ በጉጉት የሚጠብቀውን ይሄ ነበረ። አሁንም የቀሩትን ለመያዝ ለኢትዮጵያ ሕዝብ ለማሳወቅ በእልህና በቁጭት ስለምንሰራ የህዝቡ ድጋፍም እስካሁን እኛ በሞራል እንዲሰራ ያደረገን ህዝብ እንኳን ደስ አላችሁ እላለሁ። አሁንም የቀሩትን በአጭር ጊዜ ውስጥ በሚዲያ እንደምታዩ እርግጠኛ ሆኜ ነው የምናገረው።
የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የጁንታ አመራሮችን ከመከላከያ ሰራዊቱ መረከቡንም ለማወቅ ተችሏል።
ወደ ሶስተኛው መረጃ ሳልፍ ለረጅም ጊዜያት ፌስቡክ ገጹ ተዘግቶበት ምንም ነገር communication ሳይኖረው አሁን ብቅ ያለው አቻምየለህ ታምሩ አንድ ጽሑፍ ይዞልን ብቅ ብሏል። እንደሚከተለው አነብላችኋለሁ፣ ተከታተሉኝ። ኦሮሞን አትመስልም ስትባል የኖረችው የአባቶቻችን ኢትዮጵያ ይላል። የአንድ ሀገር የገንዘብ ኖቶች ኢኮኖሚያዊ ፋይዳ እንደተጠበቀ ሆኖ በኖቶቹ ላይ የሚታተሙ ምስሎች የአገርን ታሪክ፣ ብሔራዊ አሻራ፣ ታላላቅ ሰዎች ወዘተ የሚያሳዩና መላ ሕዝቡ ወይም የሕዝቡ ክፍል የሚገለገልባቸው ምልክቶች የሚወክሉ ናቸው። በመሆኑም የገንዘብ ኖቶቹ ላይ የሚታተሙ ምስሎች ልክ በቴምብር ላይ እንደሚታተሙ ምስሎች አገር ምን እንደምትመስል ገጽታዋን ለዓለምና ለአገሬው የሚያስተዋውቁ ናቸው። ኦሮሞን አትመስልም የተባለችው የቀዳማዊ ኃይለ ሥላሴ ዘመኗ የኢትዮጵያ አገልግሎት ካዋለቻቸው አምስት የኢትዮጵያ የገንዘብ ኖቶች መካከል በብዛት ይታተም በነበረው በ10 ብር የፊት ገጽ ላይ ኦዳ የተሰኘውና የኦሮሞ ሕዝብ ምልክት ተደርጎ የሚቆጠረው ዛፍ አትማ ታወጣ ነበር። ልብ በሉ፣ ኦነግና ኦህዴድ ባዘጋጇቸው ድርጅታዊ ኦሮሞማዎች መካከል የኦዳ ዛፍ ከማስቀመጣቸውም ከብዙ ስርዓት ዓመታት በፊት ኦሮሞን አትመስልም የተባለችው ስትወገዝ የትውልድም የቀዳማዊ ኃይለሥላሴ ዘመን የኢትዮጵያ አገልግሎት ላይ ባዋለችውና በሚሊዮኖች ታትማ በነበረችው የ10 ብር ኖት የፊት ገጽ ላይ የኦሮሞ ሕዝብ ምልክት ተደርጎ የሚቆጠረውን የኦዳ ዛፍን ሳታሳትም መገበያያም ታደርግ ነበር። ይህንን የኢትዮጵያ የትላንትና እውነት ኦሮሞን አትመስልም እየተባለ ሲነገረው ለኖረው የኦነግ ፕሮፓጋንዳ ለማጣራትና በራሱ አስቦ ምርምሩ ወደሚወስደው ድምዳሜ ለመድረስ ፈቃደኛ ላልሆነው ትውልድ የኦሮሞ ሕዝብ ምልክት ተደርጎ የሚቆጠረውን የኦዳ ዛፍ በኦነግና ኦህዴድ አርማዎች መካከል ከመጠቀሙ ከዘመናት በፊት የቀዳማዊ ኃይለ ሥላሴ ዘመኗ ኢትዮጵያ በሚሊዮኖች ታሳትማቸው ከነበሩት ገንዘብ ኖቶች መካከል በቁጥር ቀዳሚ በነበረው የ10 ብር ኖት የፊት ገጽ ላይ ታትሞ እንዲወጣ በማድረግ የንጉሠ ነገሥቱ መንግስት የኦሮሞን እሴት እያንዳንዱ ኢትዮጵያና ለመላው ዓለም ያስተዋውቅ እንደነበረ ቢነግሩት ሊሰማም አይፈልግም። የሆነ ሆኖ ከታች የታተመው ታሪካዊ ፎቶ በቀዳማዊ ኃይለ ሥላሴ ዘመን የኢትዮጵያ ብሔራዊ ባንክ ያሳተማቸው ከነበሩት የብር ኖቶች መካከል በብዛት ይታተም በነበረው 10 ብር የፊት ገጽ ላይ የታተሙትን የቀዳማዊ ኃይለ ሥላሴን ገጽታ የኦሮሞ ሕዝብ ምልክት ተደርጎ የሚቆጠረውን የኦዳ ዛፍ ምስል የሚያሳይ ነው። ይህችን ኢትዮጵያ ነው ኦሮሞን አትመስልም ሲሉ ነው የነበሩት። የተወደዳችሁ ውድ ኢትዮጵያውያን፣ ይህን ጽሑፍ የጻፈው አቻምየለህ ታምሩ ነው። ከስር የምትመለከቷት የ10 ብር ኖት ደግሞ ከኃይለ ሥላሴ አጠገብ ያለችው አሁን በኦነግና በተለያዩ የኦሮሚያ ክልል አርማዎች ላይ የሚገኘው የኦዳ ዛፍ ተብሎ የሚጠቀሰው ነው። ኦሮሞን አትመስልም የሚሏት ኢትዮጵያ እንግዲህ ቀድማ ኦሮሞን ትመስል እንደነበረ ይህ ትልቅ ማስረጃ ነው። ወደሚቀጥለው መረጃ ያልፋለሁ። የተወደዳችሁ ውድ ኢትዮጵያውያን፣ ለረጅም ዘመን በፌስቡክ ሲያባላን የነበረው እጅግ በጣም ገራሚው ለፍታይ የሚባለው፣ ለፍታይ ተስፋ የሚባለው የፌስቡክ ተጠቃሚ ከመቶ ምናምን ሺህ በላይ ተከታዮች የነበሩት እጅግ በጣም የሚገርም ሰው ነበር። ይህን ሰው ለማወቅ እኔ ራሴ እጅግ በጣም ብዙ ጥረት አድርጌ ነበረ። እጅግ በጣም አደገኛ ሰውዬ ነው። በተለይ አማራና ኦሮሞን ለማባላት፣ የትግራይ ሕዝብና አማራውን ለማባላት ያልሄደበት መንገድ የለም። ሰበር ዜና ነው በእውነት ለመናገር። አክቲቪስት ብርሃነ ገብረ ገርግስ ነው ስሙ። በፌስቡክ የሚጠራው ግን ልፍታይ ተስፋ የሚል ነው። ህዝብ በተሰጠው ጥቆማ ትላንት ማታ በቁጥጥር ስር ዋለ። ብርሃነ ወይም ልፍታይ ተስፋይ ኦሮሚያ ክልል ያደገ ስለሆነ ኦሮምኛ በደንብ ይችላል። አማራን ለመበተን ከፍተኛ ስራ ይሰራ ነበር። ለዚህ ስራው ህወሓት በወር 50 ሺህ ብር ይከፍለው ነበር። ልፍታይ ተስፋ የሚባለው ወደ ሰብ እዝነ ሰብ በሚል በመለወጥ ፕሬዚዳንት ኢሳያስ ሞተ ሲል ህዝብ ሲያወናብድ ነበር።
ብርሃነ ከህወሓት ስለላ የሚሰጠው ከፍተኛ ለመከላከያ ሚስጥር ወደ አደባባይም ያወጣ ነበር። ኢትዮጵያ የምትመካባቸው ጀነራሎች መሪዎችን ሳይቀር የውስጥ ህይወታቸውን ገብቶ ያራክስ ነበር። ብርሃነ ከህወሓት ደህንነት ጋር አብሮ በመስራት ሀገራችን እንዳትረጋጋ በፊት አውራሪነት ሰርቷል። ስለ ብዙ ግድያዎች ያቃል፣ ቀድሞ ይጽፍም ነበር። የትግራይ ወጣት አማራ ጠል እንደሆነም ሲቀሰቅስ ነበር። ህዝብ በማያወናብድበትና ጥላቻ በመስበክ ብርሃንን ያክል በዚህ ሀገር የሰራ የለም። ግዕዝ ሚዲያ ነው ያወጣው። የተወደዳችሁ ውድ ኢትዮጵያውያን፣ ይህ ልጅ በአሁን ሰዓት ከታች ምስሉን እንደምትመለከቱት ይህ ልጅ በአሁን ሰዓት ያለው እስር ቤት ነው፣ ታስሯል። ትላንትና ነው የተያዘው። በጣም በጣም በሚገርማችሁ ሁኔታ ረጅም ጊዜ ይህን ልጅ ስከታተለው ነበር። ምክንያቱም ለማግኘት አልቻልኩም ነበረ። ግን አሁን በወጣው መረጃ መሰረት ከነ ፎቶግራፉ አውጥተውታል። ስሞቹን እየቀያየረ ነው። Almost ወደ 130 140 ሺህ followers አሉት በፌስቡክ። ልፍታይ ተስፋዬ ነበር የሚለው። አማራና ኦሮሞን ሲያጋጭ፣ የትግራይ ህዝብና አማራውን ሁሉንም በቃ ሲያያይዝ፣ ሲያጋጭ ሲያጋጭ የውሸት ፕሮፓጋንዳዎች እያወጣ ኢሳያስ ሞተ ተብሎ እንደውም አንዴ በረጅሙ ተሰራጭቶ የነበረው እሱ የለጠፈው መረጃ ነው። እና ቀድሞ ደግሞ በሚገርም ሁኔታ የሚገደሉትን ሰዎች ማን እንደሆኑ ቀድሞ ይለጥፋል። ይህ ልጅ በጣም አደገኛ ሴራ ሲሰራ ነበር እና ዛሬ ማንነቱ ታውቋል። እንደዚህ ተደብቀን ሰውን ከሰው እናጋጫለን የምትሉ ሰዎች ከሱ ተማሩ ባካችሁ። ስለዚህ ይህ ልጅ አሁን በቁጥጥር ስር ውሏል። እንደዚህ አይነት ሰዎች ከሱ ልትማሩ ይገባል። ስማችሁን ደብቃችሁ እንደዚህ አይነት ስራን የምትሰሩ ሰዎች እንድትቆጠቡ እንመክራለን። የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች ለዛሬ ያለኝ መረጃ ይሄ ነው። ሰላማችሁ ብዝት ይበልልኝ። አዳዲስ የሆናችሁ የዩቲዩብ ቻናሌን subscribe በማድረግ ቤተሰብ የሆኑ። Love you guys, bye.